ጤና ይስጥልን በሀገር ውስጥና በመላው ዓለም የምትገኙ ውድ የቻናላችን ተከታታዮች፣ ለዛሬም እንደተለመደው ከህይወታችሁ ጋር ግንኙነት ያለውን ርዕስ ይዘን ቀርበናል። ተከታተሉን ዘንድ የምንጋብዘው በአክብሮት ነው። የዛሬው ርዕሳችን for your relationship ወይም ደግሞ ለግንኙነታችሁ ስኬት የተሰኘ ርዕስ ነው። ብዙዎቻችን ግንኙነታችን ወይም ደግሞ የፍቅር ስብዕናችን ስኬታማ እንዲሆን እንመኛለን። ግን ስለመተመኘን ብቻ ይህን እውን አናደርግም። ስለዚህ እውን የሚሆንበትን መንገድ ነው የምንጠቁማችሁ፣ እንደሚከተለው ይቀርባል። ተጋብታችኋል ወይስ በቅርቡ እያሰባችሁ ነው? በቅርቡ እያሰባችሁም ከሆነ መልካም ነው። በትዳር ጥላ ስር መጠለል ብቻውን ደስታ ያለው ህይወት አይሆንምና ለግንኙነታችሁ ስኬት ማድረግ ያለባችሁን ነገር እንነግራችኋለን። በነገራችን ላይ የምንነግራችሁን ነገር የነገሩን የኔው መጽሔት አምደኛ ፔቲ ኮኸን ናቸው። ሁለታችሁም በቅድሚያ መገንዘብ የሚኖርባችሁ ከህይወት ውስጥ የምትፈልጉትን ነገር እንዴት ማግኘት እንዳለባችሁ ማወቁ ላይ ነው። ብልህ የሆኑ ወንዶችም ሆኑ ሴቶች ከህይወት ውስጥ የሚፈልጉትን ነገር እንዴት ማግኘት እንዳለባቸው ጠንቅቀው ያውቃሉ። ኮኸን በምሳሌነት ያቀረቧቸው ታዋቂዎቹን እንስቶች ማዶናንና ጆርዳንን ነው። ሁለቱም የሚፈልጉትን ነገር እንዴት ማወቅ እንዳለባቸው በመገንዘባቸው ስኬታማና ዝነኛ ሆነዋል። ለእናንተም ጊዜው አልረፈደባችሁም። ከህይወት የምትፈልጉት ምንድን ነው? ሀብት፣ ዝና፣ ጤና፣ ሰላም ወይስ ሁሉንም? እንዴት ማግኘት እንደሚኖርባችሁ ከተረዳችሁ ሁሉም የግል ንብረቶቻችሁ ይሆናሉ። ግን እነዚህን ነገሮች ሁሉ ይዛችሁ ደስተኛ የምትሆኑ ይመስላችኋል? ፈጽሞ። ደስታችሁን ሙሉ ለማድረግ ደስታ የተሞላበት የትዳር ህይወት ውስጥ መግባት ግድ ይላል። ግን እንዴት? ዋናው ርዕሰ ጉዳያችንም እሱ ነውና ርዕሱ ላይ ትኩረት እናደርጋለን። እንደ ፔቲ አባባል አዲስ ዓመትን ተከትሎ የጋብቻ ጥያቄን ማንሳት ከወንዶች ይልቅ ለሴቶች የተለመደ ባህል ነው። የተለመደ ባህልነቱ ከወንዶቹ ይልቅ ወደ ሴቶቹ ቢያዘነብልም የጋራ አጀንዳ ነውና ሁለቱም ለግንኙነታቸው ስኬት ሲሉ የሚከተሉትን ቁም ነገሮች ተግባራዊ ማድረግ ይጠበቅባቸዋል። በጋብቻ የተጣመራችሁትም ሆናችሁ ገና እያሰባችሁ ያላችሁ ፍቅራችሁን ወደ ቀጣዩ እርከን ለማሸጋገር ዝግጆች ናችሁ? ካልሆናችሁ ዝግጁ ሁኑ። በርዕሱ ላይ ተወያይታችሁ የተሻለ ሕይወትን ለመምራት ፈጽሞ አትፍሩ። ብዙ ጊዜ ጥንዶች የጋብቻን ሕይወት ርዕስ አንስተው በግልጽ ከመወያየት ይልቅ ነገሮችን አድበስብሰው በጋራ ሕይወት ውስጥ መዝለቅን ይመርጣሉ። ይህ ደግሞ አደጋ አለው እንደ ፔቲ ኮኸን አባባል። ስለዚህ ርዕሱን ማንሳት ብቻ አይደለም፣ በደንብ ተነጋገሩበት፣ ተከራከሩበት። ወደፊት ሊገጥሟችሁ ስለሚችሉ ችግሮች ተወያዩ። ችግሮቹን እንዴት ማስወገድ እንደሚገባችሁም ሐሳብ ተለዋወጡ። ይህን ማድረግ ስትችሉ ብቻ ነው በደስታ የታጀበና ትርጉም ያለው ሕይወትን ልትመሩ የምትችሉት። ራሳችሁን እንዲህ ብላችሁ ጠይቁ። ሊከሰት የሚችለው መጥፎ ነገር ምንድን ነው? አእምሯችሁ እንዲህ ሲል ይመልስላችኋል። መጥፎ ነገር የፈለጉትን ማግኘት ያለመቻል ነው። በቀጣይነት የሚከተለውን ጥያቄ ጠይቁ። እሺ፣ መልካሙና ጥሩስ ነገር ምንድን ነው? አእምሯችሁ ለዚህም ጥያቄ ምላሽ ይኖረዋል። መልካሙ ነገርማ የፈለጉትንና የተመኙትን ነገር ለማግኘት መቻል ነው። ይህን መልካም የምስራች እንደሰማችሁ መልካሙን ነገር ለማግኘት ጥረት አድርጉ። አትጠራጠሩ፣ ስኬታማና ደስተኛ ትሆናላችሁ። እንደ ፔቲ አባባል ሐሳብን በጽሞና ለመለዋወጥ ከቤት ውጭ ያሉ የመዝናኛ ስፍራዎች ተመራጮች ናቸው። በመዝናኛ ስፍራዎች እየተናፈሱና ወይን ሳይበዛ በልኩ ጉንጨት እያሉ የሚደረጉ ውይይቶች ብዙውን ጊዜ ውጤታማ ናቸው። መኖሪያ ቤት የተለመደና የሚዘወተር በመሆኑ ውይይቱን አሰልቺ ሊያደርገው ይችላል። ለዚህም ነው የመዝናኛና የመናፈሻ ቦታዎች መመረጣቸው። ወንዶች በተፈጥሯቸው ስለ ውስጥ ስሜታቸው ሲናገሩ ምቾት ስለማይሰማቸው ሴቶች የውይይቱ ጀማሪዎች መሆን ይጠበቅባቸዋል።
ወንዱ ብዙ እየጠጣ በሄደ ቁጥር የውስጥ ስሜቱን ሳይደብቅ አውጥቶ ሊናገር ይችላል። ሴቷ ይህን በመጥፎ ጎን መተርጎም አይኖርባትም። ወይም እሱ በስካር ስሜት ተናዘዝኩ የሚል ጸጸት ውስጥ እንዲገባ የሚገፋፋውን መንገድ ማመቻቸት አይኖርበትም። እሱ እንኳን ተጸጽቶ ሞቅ ብሎኝ ለፈለፍኩ አይደል ቢላት አልሰከርክም፣ ሞቅ አላለህም፣ ይልቅ ዘና ብለህ ነበር፣ በዚያ ላይ ደስተኛ ነበርክ፣ ይህን ስሜትህን በጣም ነው የምወድልህ፣ ደግሞ እኮ የጠጣኸው ከኔ ጋር እንጂ ከሌላ ሰው ጋር አይደለም ልትለው ይገባል። ይህ አነጋገሯ ጸጸት ውስጥ እንዳይገባ ከመርዳቱ ባሻገር በራሱ እንዲተማመን ይረዳዋል። ለእሷ የሚኖረው ፍቅርና እምነትም በእጥፍ ይጨምራል። በምትወያዩበት ወቅት የምትጠቀሙባቸው ቋንቋዎችም ለግንኙነታችሁ ስኬት ወሳኝነት እንዳላቸው ልብ በሉ። አንዳንዶች በተፈጥሯቸው እኔ የሚለውን ቃል በንግግራቸው ጣልቃ ማስገባትን ይወዳሉ። ይህ አነጋገር የማይመቻቸው ወንዶችም ሴቶችም በርካቶች ናቸው። ንግግሩን በራስ ወዳድነት ሊተረጉሙት ይችላሉ። ስለዚህ በተቻላችሁ መጠን ውይይት በምታደርጉበት ጊዜ እኔ የሚለውን ቃል ላለመደጋገም ጥረት አድርጉ። እኔ የሚለው ቃል ካንተ ወይም ካንቺ ይልቅ የተሻልኩ ነኝ የሚለውን ትርጉም በውስጡ ይዟል። ይህ ደግሞ በአንደኛ ወገን ላይ ተጽዕኖ የማሳደር ኃይሉ ከፍተኛ በመሆኑ ጥንቃቄ ማድረግ ይገባል። በውይይት መሃል ያለመግባባቶች ሊከሰቱ ይችላሉ። በዚህ ጊዜ የራስን ሐሳብ በግድ ለማሳመን እና ተቀባይነት እንዲኖረው ለማድረግ ጥረት ከማድረግ ይልቅ መደማመጡ ዋጋ ይኖረዋል። መግባባት ቢሳናችሁና ውይይታችሁ ወደ ጭቅጭቅ ማምራቱ ከታወቃችሁ አንዳችሁ በፈቃደኝነት ሐሳባችሁን በወረቀት ላይ አስፍራችሁ ለፍቅር ጓደኛችሁ ልታስነብቡ ሞክሩ። ይህ ዘዴ ጭቅጭቁና መነታረኩ እንዳይቀጥል ከማድረጉ በተጨማሪ አንደኛው ወገን የሌላኛውን ወገን ሐሳብ በጽሞና እንዲመረምር እድል ይሰጠዋል። መኝታ ክፍል ውስጥ የሚፈጸመው የፍቅር ግንኙነት ነገሮችን የማርገብ ኃይሉ ከፍተኛ እንደሆነ የምትረዱ ምን ያህሎቻችሁ ናችሁ? ከአስተዳደግና ከባህል አንጻር በተለይም እንደኛ ባሉት ሀገሮች ከፍቅረኛ ከትዳር አጋር ጋር ስለ ወሲብ በግልጽ መነጋገር የተለመደ አይደለም። በግልጽ ያለመነጋገሩ ልዩነትን ከሚፈጥሩ ምክንያቶች አንዱና ዋነኛው ነውና የራሳችን ከሆነ ሰው ጋር መኝታ ቤታችን ውስጥ ስንሆን ስለ ፍቅር ግንኙነት ለማውራት ድፍረት ይኑረን። መኝታ ክፍላችን የሁለታችን ብቻ የነጻነት ዓለም መሆኑን እንመን። እናም ስሜታችንን መነጋገር ብቻ አይደለም፣ ስሜታችንን በተግባር እንግለጽበት። ይህን ማድረግ ከቻልን በመሃላችን ተፈጥሮ የነበረውን የጥላቻ ያለመግባባት ደመና መግፈፍ እንደምንችልም እርግጠኞች እንሆን። ቤተሰቦቻችንና ጓደኞቻችንን መርዳት እንዲሁም ተገቢውን ቦታ መስጠት ቢኖርብንም በተለይ የግላዊ ሕይወታችን ውስጥ ጠልቀው እንዳይገቡ ድንበር እናብጅ። የግል ሕይወታችን የግል ሕይወት ነው። ከጓደኞቻችንና ከቤተሰቦቻችን ጋር የሚኖረንም ሕይወት ሌላ ዓለም ነው። ሁለቱን አናደባልቃቸው። አንዳንዶች ለፍቅር ሕይወት ቅድሚያ ሰጥቶ በጓደኛና በቤተሰብ ላይ ድንበር ማበጀትን እንደ ራስ ወዳድነት ይቆጥሩታል። ይህ ግን የተሳሳተ ሐሳብ ነው። ሶስተኛ ሰው በግል ሕይወታችን ውስጥ በይበልጥ እየገባ ሲሄድ ከፍቅረኛችን ከትዳር አጋራችን ጋር ያለው ግንኙነት እየላላ ይሄዳል። ይህንን ልብ ማለት ይኖርብናል። ፍቅር የጋራ አጀንዳ ነው ብለናል። የጋራ አጀንዳነቱን ዘንግተን አንደኛው መሪ ሌላኛው ተመሪ፣ አንደኛው አዛዥ ሌላኛው ታዛዥ እንዲሆን ከፈቀድን ራሳችንን በስምምነት ለባርነት አሳልፈን ሰጥተናል ማለት ነው። ያላመንበትን ነገር በተጽዕኖ አንቀበል። አይሆንም የማለት ልምድ ይኑረን። ይህን ልምድ ስናዳብር ብቻ ነው መከባበር የሰፈነበትን የትዳር ሕይወት ለመምራት የምንችለው። ከላይ የተመለከትናቸውን ሐሳቦች በተግባር ለመተርጎም ከቻልን ስኬታማ የሆነ የፍቅር ሕይወትን መምራት እንችላለን። ስለዚህ ለግንኙነታችን ስኬት የፔቲን ቁም ነገሮች በተግባር ላይ እናውላቸው። ይህ የዛሬ መልእክታችን ነው። ስለነበረን ቆይታ እናመሰግናለን። ቻናላችንን subscribe ያድርጉ። መልካም ጊዜ።
ጊዜውን በሚገባው ልክ መጠቀም ዘመናዊነት ብቻ ሳይሆን ኑሮን ማሸነፍም ጭምር ነው። ሁበር ኢትዮጵያ የትራንስፖርትና delivery አገልግሎት በፈጣኑ ዘመን የሚመጥኑትን አገልግሎት ያገኙ ዘንድ በይፋ ስራውን ጀመረ።
ተጨማሪ ገቢ፣ ተጨማሪ የስራ ዕድል፣ የታክሲ፣ የዕቃ ጭነት፣ የፋርማሲ፣ የግሮሰሪ ሸቀጣሸቀጥ ግዢና የምግብ ትዕዛዝን የማድረስ አገልግሎት፣ ሁሉን በአንድ ላይ አጣምሮ ቴክኖሎጂን ይዞ ሁበር ህይወትን የበለጠ ቀላል ሊያደርግ ስራውን ጀምሯል። ሁበር ኢትዮጵያ ይለያል። አብረን ሰርተን አብረን እንደግ ይላል። ሹፌሮች፣ ባለንብረቶች አብራችሁት እንድትሰሩ ይጋብዛል። መተግበሪያውን ከ Google Play ወይም App Store ያውርዱ። ለበለጠ መረጃ አቢሲኒያ ፕላዛ ሶስተኛ ፎቅ ወደሚገኘው ቢሮአችን ጎራ ይበሉ። በ0978 16 16 27፣ በ0978 17 17 14 ላይ ይደውሉ። ሁበር ይለያል።